ከክረምት ወቅት መግባት ጋር ተያይዞ ሊከሰት የሚችለውን የወባ በሽታ ለመከላከል የሚያስችል የቅድመ ዝግጅት ስራዎችን እያከናወነ መሆኑን የምስራቅ ጎጃም ዞን ጤና መምሪያ አስታወቀ። ማህበረሰቡ ወባን ለመከላከል የሚያስችሉ ተግባራትን በአግባቡ መተግበር እንዳለበትም መምሪያው አሳስቧል። ግብረ ወርቅ ጌታቸው።
የወባ በሽታ በአፍሪካ ከሰሃራ በታች በሚገኙ ሀገራት ዋነኛ የጤና ችግር መሆኑን የዓለም ጤና ድርጅት መረጃዎች ያመላክታሉ። በኢትዮጵያም ይህ በሽታ በበልግ ወቅትና በክረምት መውጫ ጊዜ ላይ በስፋት ይስተዋላል። የምስራቅ ጎጃም ዞንም በበሽታው ተጋላጭ ከሆኑ አካባቢዎች ውስጥ ተጠቃሽ ነው። በዞኑ በሽታውን የመከላከልና የመቆጣጠር ስራዎች እየተከናወኑ መሆኑን የምስራቅ ጎጃም ዞን ጤና መምሪያ የወባ መከላከልና መቆጣጠር ባለሙያ አቶ ንብረት በሪሁን ተናግረዋል።
ከወባ ፕሮግራም አንጻር almost 3/4 የሚሆነው የ75% የሚሆነው የህብረተሰብ ክፍል ለወባ ተጋላጭ ነው ተብሎ ይታሰባልና ይህን የህብረተሰብ ክፍል እንግዲህ በወባ እንዳይጋለጥ ወይም በወባ የጤና ችግር እንዳይደርስበት አጠቃላይ በዞናችን በመንግስትም በግልም ባሉ ጠቅላላ ከ500 በላይ በመሆኑ የጤና ተቋማት የመከላከልና የሕክምና አገልግሎት በመስጠት ላይ ይገኛል።
በበሽታው ለሚያዙ የማህበረሰብ ክፍሎችም በቂ የሕክምናና የመድኃኒት አቅርቦት መኖሩን ባለሙያው ገልጸዋል።
ላለፉት 2-3 ዓመታት ማለት ይቻላል ቀጥታ ከባህር ዳር የመድኃኒት አቅራቢ ድርጅት PSA የሚባል አለ። እሱ ቀጥታ ለወረዳዎች፣ ቀጥታ accessible ለሆኑ ጤና ጣቢያዎች፣ ቀጥታ accessible ለሆኑ ሆስፒታሎች ቀጥታ ነው የሚያደርስላቸው በ case ኣቸው መሰረት። ከዛ በመቀበል ደግሞ ለጤና ኬላዎች፣ ጤና ጣቢያዎች በየ cluster ኣቸው ስርጭቱን መሰረት አድርገው የበሽታ ስርጭቱን የበሽታ ጫናውን መሰረት አድርገው ለጤና ኬላዎች ስርጭት በመስራት ወይም ክፍፍል በመስራት እንዲደርሳቸው ያደርጋሉ። በዚህ አግባብ ነው የሚሰራጨውና ጥሩም ነው። ወደኛ የሚመጣ ቢሆን በአሁኑ ሰዓት ያስቸግረን ነበር። ምክንያቱም እንደሚታወቀው የትራንስፖርት access ኡ ምንም ችግር ስላለ ከኛ ሁሉም ወረዳዎች ለማድረስ እንቸገር ነበር። ነገር ግን ድርጅቱ ቀጥታ በእያንዳንዱ ወረዳ ስለሚያደርስ አሁን ላይ እስካሁን ባለው የመረጃ ልውውጥ ስርዓታችን የጎላ ችግር አልገጠመንም።
ማህበረሰቡ ለወባ ተጋላጭ እንዳይሆን አጎበርን በአግባቡ መጠቀምና በአካባቢው የሚገኙ ውሃን ሊያቁሩ የሚችሉ ቦታዎችን ማፋሰስ እንዳለበት አቶ ንብረት ጠቁመዋል።
አጎበር በሰፊው ተሰራጭቷል። ከዛሬ 2 ዓመት በፊት 3 ዓመት እና ከዚያ በላይ ሊያገለግል የሚችል እነዚህ አጎበሮች በአግባቡ መያዝ፣ በአግባቡ መጠቀም፣ ሁሌም አጎበር ውስጥ መተኛት፣ እጥረት ካለ ለህፃናትና ለሴቶች ቅድሚያ መስጠት፣ በሌላ መንገድ የትንኝ የምትራባበት አካባቢ ካለ ይህንን መከታተል፣ ችግሩ ካለ ያው መቆጣጠር፣ ማዳፈን፣ ማፋሰስ የምንላቸው እነዚህን ስራዎች መስራት ይጠበቅበታል ህብረተሰቡ። ከዚህ በተረፈ ማንኛውም ሰው የወባ ምልክት በሚያሳይበት ጊዜ ወዲያው በፍጥነት ከ24 ሰዓት ባነሰ በቅርቡ ወደሚገኝ የጤና ተቋም በመሄድ አስፈላጊውን ሕክምና የማግኘት መብት አለው። ይህንን ማድረግ ከህብረተሰቡ ይጠበቃል።
በዞኑ በሚገኙ ቆላማ በሆኑ የኢንቨስትመንት መዳረሻዎች ላይ በርካታ ቁጥር ያላቸው ሰራተኞች የሚሰማሩ በመሆኑ የተጋላጭነት ቁጥር ሊጨምር ስለሚችል በአካባቢው የሕክምና አገልግሎቱን ተደራሽ ለማድረግ እየተሰራ ነው ብለዋል።
ከ11 በላይ የሚሆኑ ወረዳዎች የአባይን gorge ተፋሰስ ተከትለው የሚሄዱ ናቸው። እነዚህ የአባይን gorge ተከትለው የሚሄዱ አካባቢዎች ደግሞ በብዛት አባይ gorge ተከትሎ የልማት ስራዎች ይሰራሉ። በተለይ investment area ዎች የሚባሉ የእነዚህ የልማት ኮሪደሮች የምንላቸው የተወሰኑ ወረዳዎች አሉ። እነዚህ ባሶ ሊበን፣ ደብረ ኤልያስ፣ ጎዛምን እንዲህ በተወሰነ ደረጃም አነደድ፣ አዋበል አካባቢዎች እና እነዚህ አካባቢዎች በርካታ ቁጥር ያለው የህብረተሰብ ክፍል አሁን ዝናብ ሲጥል በግንቦት በሰኔ ለእርሻ ስራ ወደ በረሃ ይወርዳል። አንደኛውና የመጀመሪያው እዚህ አካባቢ ሊሰራ የሚችለው የ intervention ወይንም ወባን የምንከላከልበት መንገድ ምንድነው? የሕክምና አገልግሎቱ ነው። እንግዲህ ምንድነው የሚሆነው? እዛ አካባቢ የሚሄድ የህብረተሰብ ክፍል የወባ ምልክት በሚያሳይበት ወቅት በአስቸኳይ በአቅራቢያው ወደሚገኝ ወደ ላይ ወደ ደጋዎች ወዳሉ ጤና ኬላዎች በመመለስ የሕክምና አገልግሎት ማግኘት አለበት።
በምስራቅ ጎጃም ዞን ያለውን የወባ ተጋላጭነት ለመቀነስ ሁሉም ባለድርሻ አካላት ሚናቸውን ሊወጡ እንደሚገባ ባለሙያው አሳስበዋል።